ይድረስ ለወሬ አደሯ 24 ሰዓት ቅኔዎችን ለምደረድር ይድረስልኝ። ሰላም ጤና ይስጥልኝ። ውድና የተከበራችሁ አድማጭ ተመልካቾቼ፣ በመላው ዓለም ላይ ለምትገኙ ውድ የሀገሬ ልጆች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበል። እንደ ሰማይ ከዋክብቱ እንደ ምድር አሸዋ። ለዜዶ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እስኪ እንግዲህ ዛሬ በጣም እኔ በሰው ነው፣ በነገራችን ሸሯን የማይሆን በሰው ነው እና ይድረስ ለወሬኞች ለወሬኞች ምናምን እያለች ስትሳደብ እንትን ብላለች። እና ሜላት ሲጀመር እንዳንቺ አይነት ወራዳ ሴት በሚዲያው ይድረስ ለአጨብጫቢዎች ለወሬኞች እያልሽ ነበረ። እንዳንቺ አይነት ምቀኛ እህት ከሚሰጠኝ እኔ ሞቴን እመርጣለሁ። ሲጀመር አንቺ እኛን የመናገሩም እራሱ talent የለሽም። አንቺ እኮ የመጣሽው social media ላይ አሁን ነው። በመጀመሪያ ይሄንን የተዘረጋ ከንፈርሽን ሰብሰብ አድርጊው እሺ። አንቺ እኛን ለመተቸት እኛ ሚዲያው ላይ 5 ዓመታችን፣ አንቺ ገና አሁን ሀ ብለሽ መጻፍና ማንበብ ለማይችሉት ይድረሳልሽ። ማን ነው ማንበብ መጻፍ የማይችለው? የማንም ልቅምቅም የሰው ልክ አያቅም፣ ቢያቅም አይጠነቀቅም ማለት አንቺን ነው። እኔ ቆንጫ እህቴ ከምነክሰኝ ቆንጫ ይንከሰኝ ብላለች ቅድስት ገጣሚዋና አንቺ አሁን የእርኩስ መንፈስ ያለች ሴትዮ ማለት ነው። ማንን ነው እንደዚህ መጻፍ ለማይችሉ? አንቺ ግን understand ታደርጊያለሽ። የምትጽፊውን thumbnail እንኳን በደንብ የማትጽፊ አሁን እኛን ለመተቸት እኛ እኮ ከአንቺ ማለት ነው እጥፍ ነው የምንበልጥሽ፣ ራስን ለማካበድ አይሁን እንጂ እንዴ እኛ እስኪ thumbnail ኣችንን እዩ፣ ያነጋግራል እኮ ከፎቶ ማቀነባበር ጀምሮ። አንቺ ግን ምንም understand የማታረጊ ሴትዮ እኛን ወተሽ ለመተቸት ይድረስልኝ ማንበብ መጻፍ ለማይችሉ የቁናውን አነቅብ ብላ የብብቷን ጣለች አልሽ። ሲጀመር አንቺ ብብትሽን እንኳን በደንብ እንትን ትይዋለሽ፣ ታነሽዋለሽ። እርግጠኛ ነኝ ነገር ስትበይ በየ አሮጊት ነው እኔ ነገር ሲበላ የማየው። አንቺ ግን 24 ሰዓት ቪዲዮ ደቅነሽ ነገር ነገር የምትበይ ለእህትሽ ሩታን የመሰለች እህት እያለሽ ግን እህት አይደለሽም። አንቺ ከማደጎ መተሽ ነው እንጂ የሩታ እህት አይደለሽም። ወደዳችሁም ጠላችሁም የሩታ እህት አይደለሽም። ከማደጎ መታ ነው እንዴ! ምንና ምን ይመሳሰላሉ እንዴ? ሩታዬ እኮ ሞዴሊስት እኮ ናት። ስትናገር እንኳን ካፏ እኮ ማር እኮ ነው የሚዘንበው። እና እነዚህ የአረብ ሀገርቶች እንደው ለሜላት ማለት ነው የጥርስ መጎርጎር መስዋክ እንኳን እንዳሰጡ እንደው ለሜላት ማለት ነው ትሞቻታለሽ። አንቺ አሁን የአረብ ሀገር እህት ማለት እኮ በጣም ጀግና እኮ ናት። ማንበብና መጻፍ ለማይችሉ አንቺ መጻፍና ማንበብ ብትችይ ኖሮ commentator ኦች የጻፉልሽን እንኳን አረ እንደዚህ ጥፋት አለኝ እንዴ ብለሽ እኮ ትታረሚ ነበር፣ ማንበብ ብትችይ ኖሮ ቢሆን። አቤት ቅኔ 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 ችለሽ ሞተሻል። ቅኔ ለኛ ቴው አናጋሪ ሌላ ወሬ እንዳወራ እንዳታደርጊ። አንዳንድ አናጋሪዎች ሰውን ያልፈለገው ንግግር ያናግሩና ከዛ ሰው ጥላቻ እንዲያድርበት ያደርጋሉና እኔ ለአንቺ ብዙ መልስ ሰጥሽ ነበረ፣ ግን ትቼሻለሁ ማለት ነው። መልሱን ለሩታዬ፣ ሩታዬ ዛሬ በአዲስ ቪዲዮ ከቻሳ ትላለች። ማታኔ ስላችሁ ነበረ ሩታዬ ትመጣለች ብያችሁ ነበረ። ይኸው መታለች ዛሬ። መልስ የመልስ ምት ርክ ልኳ ይችን የሰው ልክ የማታቅን እህት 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 እህትሽ አይደለችም ሩታዬ ማለሽ ከማደጎ የመጣ ናትና ሩታዬ ልክ ልኳ እንደምትነግሪልኝ ባለሙሉ ተስፋ ነኝ። በጣም አበዛሽ ቅኔ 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 ለኛ ተይው በእናትሽ። አይ እንደው ተልባ ተልባ ቢንጣጣ በአንድ ሙቀጫ። አቤት እንደው በጣም እንትን ብለሽ ሞተሻል። እንደው ቅኔ ተናግረሽ ሞተሻል። አሽሙረኛ ማን ልትናገሪ? ማን ሊፈራሽ? ሲጀመር እንዳንቺ አይነቷን ሴት ማን ሊፈራ? እኔ ዜድ እንደሆነ ከጥፍሬ ቆሻሻ አልቆጥርሽም። እኔ ይቅርታ አድርጉልኝ። እንደዚህ አይነት ክብር እንኳን የሌለሽ ደግሞ አንቺ መተሽ አሁን YouTuber ኦች ልትተች ትፈልጊያለሽ? YouTuber ኦች እኮ እንዳንቺ ስራ ፈቶች አይደሉም። አረብ ቤት 24 ሰዓት ፈግተው ከዛ በትርፍ ሰዓታቸው በእንቅልፍ ሰዓታቸው ነው live ወይም ቪዲዮ የሚሰሩት። የአረብ ሀገር እህቶቻችን ጀግና ነው። የማንም አፉን ያልጠረገ ሁሉ የአረብ ሀገር ሴት እንዲናገር አንፈልግም። ስነ ስራሽን ያዥ ሜላት፣ ስነ ስራሽን ያዥ። የአረብ ሀገር እህት እኮ እንደ ሻማ የምትቀልጥ እኮ ናት። እውነቴን ነው የምላችሁ። የአረብ ሀገር እህት እኮ መስጊዱን ቤተ ክርስቲያኑን ለታመመ ደርሳ ላለቀሰ እምባ አብሳ እኮ ነው። የአረብ ሀገር ሴት እኮ እንቅልፍ 24 ሰዓት ሳተኛ በ4 ሰዓት በ5 ሰዓት እኮ 24 ሰዓት ቆማ እግሯ እስከሚያብጥ የምትሰራ ሴት እኮ ናት የአረብ ሀገር ሴት ማለት። የአረብ ሀገር ሴት አንዳንድ ሰዎች ሲናገሯት በጣም ይገርመኛል። ደግሞ ሜላት ተብዬ አንቺ ደግሞ ከኢትዮጵያ ተነስተሽ ደግሞ ይህን መናገርሽ ራሱ አፍሽን ዝጊ። ካልዘጋሽ ደግሞ እናዘጋሻለን። እሺ እኛ ሩታን አክብረን ነው እስካሁን ዝም ያልንሽ ማለት ነው። ምን ትመስላለች በእናታችሁ? ደግሞ አንቺም ሰው ሆነሽ አረብ ሀገር ሴት ትይኝ ደግሞ የአረብ ሀገር ሴት እኮ ሪያል እየቆጠረች እኮ ነው ለእሷም ሆና ለቤተሰብ ከቤተሰብ አልፋ ለሰፈር ልጅ ከሰፈር ልጅ አልፋ ለሕዝብ የምትረዳ እኮ ናት የአረብ ሀገር ሴት ማለት። ምን ነው ባወቅሽ ኖሮ ይሄንን ባላልሽ ነበረ እንዴ? አላባሱትም እንዴ? ስነ ስራሽን ያዥ ሜላት፣ በጣም እኛ አስታመንሻል። ስነ ስራሽን ያዥ ማለት ነው። እኛ በተግባር እናሳይሻለን፣ ምን እንደሆነ እናሳይሻለን በተግባር። እዚህ እኔ ይሄ ነው ብዬ አልናገርም። በተግባር ነው አንቺ የምናሳይሽ። ማነሽ አንቺ ሲጀመር እምድረ ችቦ ሁላ አርፈሽ ተቀመጭ። እና ሩታዬ እህቶቻችን የመልስ የምትሰጣለኝ ምክንያቱም በጣም ብዙ commentator ኦችም comment ላይ አስተያየት እየሰጠ ነበር። ሩታ አብርሽን በጣም ለአብርሽ ክብር ይኑርሽ ምናምን እያላችሁ እንዴ ሩታ እኮ አብርሽ ሲነካ እኮ አትወድም። አብርሽም ሩታ እንድትነካበት አይወድም። እና ጠብቁ የመልስ ምት ማታ ማለት ነው። እውነት ሩታዬ የሆነ በቃ ሳት ያለ ነገር ተናግራ ህዝቡ እንዲጠላት ልታደርጓት ነው። እውነቴን ነው የምላችሁ። አብርሽ በጣም ትዕግስቱን ተፈታትነውታል። እንደነዚህ አይነቶች ቆሻሻ ለሰው ክብር የሌላችሁ በመጀመሪያ ክብር ያስፈልጋል። ክብር ይኖራችሁ። እኔ እውነት በጣም ነው የተናደድኩት። እሷ በየደቂቃው የምትለቃቸው ቪዲዮዎችን ቅኔ ማን ለመንካት ነው? እና ሩታዬ ምንም እንዳይመስልሽ ልክ ልኳ ንገሪያት። ትናንትና comment በጣም እንትን እያላችሁ ነበርና ያንን comment እንግዲህ ሩታዬ አይታለች። የኔ ሙሉ ሴት ትመልሳለች ማለት ነው፣ እርግጠኛ ነኝ። እንደዚህ የሰው ቅናት ያደረባችሁ ልጆች በጣም ብዙ፣ አሁን ደግሞ የቡታጅራ YouTuber ኦች በጣም ብዙ በዝታችኋል። ከየት እንደምትመጡ አላቅም። ደግሞ አንድ ወንድም ሽልጥጥ መጥቷል ማለት ነው እና እሱም እንደዛው ለሜላት ምናምን እያለ ነው እና ችግር የለውም። ያሚንጣ ያሚንጣ ይሰብሰብ ደጄ እኔ አውቀዋለሁኝ ጠይም ነው ወዳጄ ተብሏል። ስለዚህ ሩታዬ እንዴት አድርጌ ልንቀርሽ? የሆነ አበጥረሽ እንደምጥያቸው ባለሙሉ ተስፋ ነኝ። ለሁሉም መልስ በየቅኔው እንደምትሰጪው ያው በፊት ለፊት እንደምትሰጥ ሩታዬ ባለሙሉ ተስፋ ነኝ። ሩታዬን አትፍረዱባት። 12 ሰዓት በአብርሽ ቲዩብ ላይ እንድንገናኝ አደራ። እውነቴን ነው የምላችሁ አብርሽዬ ምንም እንዳይሞቅህ እንዳይበርድህ ምንም የኛ ሰው እንደዚህ ነው። ሰው ሲያድግ ብዙ ጊዜ በጣም እንቀናለን። ለምን እንደሆነ አላውቅም። Social media ላይ በጣም ብዙ YouTuber ኦች አሉ እህት ወንድም ያላቸው። አንድ ቀን ግን ስለ የወንድማቸውን ገመና እንኳን ሲናገሩ አላየሁኝም። አረ ተውት፣ ወንድምማ ወንድም ነው። አረ የእህታቸውን ገመና ሲናገሩም አላየው። አረ እሱን ተውት። ደግሞ የጓደኛቸውን ገመና እነ አህመድ ወሎ ሲናገሩ አላየሁትም። እነ ማሜላ፣ እነ ቶፊክ፣ እነ እርሜላ፣ እነ የተንቢ፣ አረ በጣም ብዙ ልጆች YouTuber ኦች አንድ ቀን እንኳን ሲናገሩት አላየሁም። የዚች ግን የተለየ ሆነብኝ። ገንዘብ ለካ የእናትን ልጅ ያስክዳል እንዴ? የአባትን ልጅ ያስክዳል። ሜላት ፈጣሪ ፍረድብሽ፣ ሌላ ምንም አንልሽም። እኛ አንቺ ተናጋሪዎች ልታረጊን ነው ማለት ነው። ባለጌ እንደ አንቺ አይነት አለ በየ ጫካ ለጫካ እየሄድሽ የምትናገሪውን ነገር እንኳን የማታቂ ደግሞ እኛን ለመተቸት ተነሳሽ። Shame on you። Shame ና share ን በመጀመሪያ ለይተሽ እወቂ። ነገሩን አንድ ሰው እኔ ጥሩነትህን እንዲነግርህ አዋልህ ውሎ ከማጋ ነው አለ ሰውየው። እና እውነትም አዋልሽን እንዲነግርሽ ጓደኛሽ ማን ነው? ስለዚህ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ።